የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር። ገጽ 102። ርዕስ፦ ከዘረኝነት ወደ ፍቅር። በተወለዱበት ዘር ሚዛን በልጠው ለመታየት የሚፈልጉ ሰዎች ወንጌል አይመቻቸውም። የወንጌል እውነታ ሰው ከሥጋ እንዳልጀመረ ያበስረናል። የተወለድንበት ዘርና ጎሳ የማንነታችን ምንጭ እንዳይሆን በክርስቶስ ደም ተዋጅተናል። በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ለእግዚአብሔር ዋጅተሃል። በቅንፍ ራእይ ምዕራፍ 5 ቁጥር 9። ያለህበት ዘር በምድራዊ መለኪያ የቱንም ያህል ከፍም ዝቅም ያለ ቢሆን አንተን መግለጽ አይችልም። በክርስቶስ ኢየሱስ ያገኘኸውን የመንፈስ ማንነትን በተረዳህ ቅጽበት ዘር ተኮር የሆነው አስተሳሰብ ይመክናል። በመጣህበት ጎሳ ምክንያት ከማንም አትበልጥም፣ ከማንም አታንስም። ምክንያቱም አንተ የመጣኸው ከጎሳ ሳይሆን ከእግዚአብሔር ነው። በቅንፍ ኤርምያስ ምዕራፍ 1 ቁጥር 5። መጽሐፍ አንድ ጊዜ የኢየሱስን ሥራ በመረዳት ከመንፈስ ከተወለድክ የጎሳና የዘር ምንጭ ያንተ ማንነት ስያሜ እንደማይሆን ያበስራል። በቅንፍ ዮሐንስ ወንጌል ምዕራፍ 1 ቁጥር 13። ምክንያቱም የሁሉም አባት የሆነው የእግዚአብሔር ልጅ መሆንህን አውቀሃልና። በቅንፍ ኤፌሶን ምዕራፍ 4 ቁጥር 6። ከሥጋዊ ዘር ቁጥር ውስጥ ወጥተህ የኢየሱስ ዘር ውስጥ ገብተሃል። በቅንፍ ኢሳይያስ ምዕራፍ 53 ቁጥር 10። እግዚአብሔርና የሰው ዘር በሙሉ ያንተ ዘመዶችህ ናቸው። በቅንፍ ሐዋርያት ሥራ ምዕራፍ 17 ቁጥር 28፣ ዕብራውያን ምዕራፍ 2 ቁጥር 11። በጠንካራ የዘረኝነት አስተሳሰብ የተገነባችው ሰማርያዊቷ ሴት ውሃ ስጭኝ ያላትን ኢየሱስን አንተ አይሁዳዊ ሆነህ እኔን ሳምራዊትን እንዴት ውሃ አጠጭኝ ትላለህ ስትለው ታያለህ። በቅንፍ ዮሐንስ ወንጌል ምዕራፍ 4 ቁጥር 9። ይህ ንግግሯ በአይሁድና በሳምራውያን ዘሮች መካከል የጠለቀ ችግር እንዳለ ዮሐንስ ይነግረናል። ራስህን በውጫዊ ነገር ስትተረጉም የሥጋ ዘር ነኝ የሚለውን ሁሉ ነኝ ብለህ ለመኖር ትገደዳለህ። በመጡበት ዘር ስምን ማግኘት የሚፈልጉ ሰዎች በዘራቸው ላይ የተመሰረተ ክፉ ትምህርት ለዚያ ዘር ትውልድ ያስተምራሉ። የኛ ዘር ያኛው ዘር ጠላታችን ነው፣ የኛ ዘር ይህንን አያደርግም፣ የኛ ዘር ከሌላ አያገባም፣ የኛ ዘር ተጨቁኗል፣ የኛ ዘር ታላቅ ነው፣ የኛ ዘር ደካማ ነውና በመሳሰሉ ትምህርቶች ትውልዱን ይገነባሉ። የዚህ አይነት ትምህርት ክፉ ፍሬን ያፈራባት ይህች ሴት ፊት ለፊቷ ላለው ውሃ የተጠማ ሰው አይደለም ውሃን ለመስጠት ውሃ ስጭኝ ብሎ በመጠየቁ ስትናደድ ትመለከታለህ። ይሁን እንጂ በዚህ ሴት ውስጥ ያለው የቡድንተኝነት አስተሳሰብ በውሸት በውስጧ የተሰራ ማንነት እንጂ እሷ ከተፈጥሮ ክፉ አይደለችም። ለውጫዊ የሥጋ ዘርህ የተለየ ቦታ ስትሰጥ ሰውን ትገድላለህም፣ ትሰድባለህ፣ ትጨቁናለህ፣ ክብር ታሳጣለህ። ምክንያቱም በዚህ መንገድ ያንተ ዘር ትልቅ እንደሚሆን እንድታስብ ተደርገሃል። ነገር ግን አንድ ሰው ወደ ወንጌል ፊቱን ዘወር ሲያደርግ ከእውነተኛ ምንጩ ጋር ይገናኛል። ሰማያዊ የመንፈስ ማንነት በምንም አይነት የሁኔታ ትርጉም ላይ አይወድቅም። ባልንጀራህን ስታይ የሆነ ዘር አታይም፣ ነገር ግን ራስህን ታያለህ። ስለሆነ ዘር ስታስብ የኋላ የጥላቻ ታሪክ አታነሳም፣ ነገር ግን እንዳንተ በክርስቶስ ደም የተዋጀ ወንድምህን ታያለህ። መጽሐፍ በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አርማዊ ወይም እስኩቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። በቅንፍ ቆላስይስ ምዕራፍ 3 ቁጥር 11። ወንጌል ሰዎችን በዘርና በጎሳ ምድብ ከፋፍለህ እንዳታይ የጨለማውን ዕውቀት ያፈርሰዋል። የሥጋዊ ማንነት ቀንበር ውስጥ ያሉ ሰዎች ተመሳሳይነት ደስ አይላቸውም። ራሳቸውን ከውጪ ስለሚያዩ በሆነች ቀዳዳ ከሌላው እንደሚሻሉ ለማሳየት ይሞክራሉ። እንዲህ አይነት ሰዎች ወደፊት ገሃነም ይገባሉ ብለህ አትጠብቅ። አሁን ተፈርዶባቸዋል። አሁን በኃጢአት እየኖሩ ነው። ሰዎች ዘረኛ ለመሆናቸው አንዳንድ የብሉይ ኪዳን ጥቅስ እያነሱ ራሳቸውን ሲከላከሉ ሰምቻለሁ። መጽሐፍ ቅዱስን ከኪዳን ተነስተህ ስትረዳና መጽሐፍ ቅዱስን ከጥቅስ ተነስተህ ስትረዳ ትልቅ ልዩነት አለ። አሁን ያለነው አዲስ ኪዳን ላይ ነው።
በዚህ ኪዳን ውስጥ እግዚአብሔር እስራኤልንም ፍልስጤምንም አያውቅም፣ ኦሮሞም ኦሞም ወዘተ አያውቅም። ነገር ግን በክርስቶስ ሥራ ከእርሱ የተወለደ አዲስ ሰው ያውቃል። ያ ሰው አንተ ነህ። ዛሬ ለራስ ዘር ልዩ ግምት ከመስጠት ክፉ ሕይወት እንድትወጣ አበረታታለሁ። ስለመጣህበት ዘር እየተወራ ያለው አዎንታዊም ይሁን አሉታዊ ነገር ያንተን ማንነት አይወክልም። አንተ በክርስቶስ ደም የተዋጀ የእግዚአብሔር ልጅ ነህ። ዘርህ የማይጠፋው የእግዚአብሔር ዘር ነው። በአእምሮህ ላይ ማንም በየትኛውም መንገድ የዘረኝነትን አስተሳሰብ እንዲጭን አትፍቀድ። ያለ ቅድመ ሁኔታ ሰውን ሁሉ እንድትወድ ያለ ቅድመ ሁኔታ ተወድሃል። መጽሐፍ ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ ፍቅር የሕግ ፍጻሜ ነው ይላል። በቅንፍ ሮሜ ምዕራፍ 13 ቁጥር 10። ሕግ በፍቅር መገለጥ መክኗል። ፍቅር ሰው እንዲፈጽመው የተሰጠ ውጫዊ ሕግ አይደለም። ነገር ግን ፍቅር በውስጥ ያለው የኔነትህ መገለጫ ነው። ብሉይ ኪዳንን ስናነብ ልክ ጳውሎስ እንደነገረን እግዚአብሔር ጅምላ መጨረስና ማጥፋት ማንነቱ እስኪመስል ድረስ የጨለመ ዕውቀትን እናገኛለን። ይሁን እንጂ በእቅፉ የነበረው አንድያ ልጁ ሲተርከው ክፉነትና ጭካኔን የማይወድ አዛኝ እንደሆነ እንረዳለን። እግዚአብሔር ለእስራኤላውያን ሕግን ሲሰጥ ሲፈጽሙት ሊባርካቸው፣ ካልፈጸሙት ሊያጠፋቸው ኪዳን ገብቶ ነበር። ይሁን እንጂ ማጥፋት ባህሪው ስላልሆነ እጅግ ብዙ ጊዜ ሲምራቸውና ከጥፋት ሲመለስ እናያለን። እንዲሁም እግዚአብሔር ለእስራኤል ብቻ ሳይሆን ሰው ለተባለ ፍጥረት ሁሉ የሚራራ አምላክ እንደሆነ ነነዌን ከማጥፋት ሲመለስ እናያለን። በቅንፍ ትንቢተ ዮናስ ምዕራፍ 4 ቁጥር 2። እርስ በርስ መዋደድ እግዚአብሔር ከሰዎች የሚፈልገው የመጀመሪያውና የመጨረሻው ነገር ነው። በቅንፍ አንደኛ ዮሐንስ ምዕራፍ 3 ቁጥር 11። ባልንጀራህን ለመውደድ የባልንጀራህ አባት አንተ አባቴ የምትለው እግዚአብሔር እንደሆነ ማወቅ ይጠበቅብሃል። መጽሐፍ አባቱን የሚወድ ልጆቹን ደግሞ ይወዳል በማለት ቀላል መርህ ይነግረናል። በቅንፍ አንደኛ ዮሐንስ ምዕራፍ 5 ቁጥር 2። በፍቅር የመመላለስ ሕይወት አባትን ከመውደድ ይጀምራል፣ ልጆቹን በመውደድ ፍጹም ይሆናል። ኢየሱስና ሐዋርያት አማኞችን ከመከሩት መልካም ቃሎች መካከል ዋናው እርስ በርስ መዋደድ እንዲችሉ ነው። በቅንፍ ዮሐንስ ወንጌል ምዕራፍ 15 ቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 11፣ ያዕቆብ መልእክት ምዕራፍ 2 ቁጥር 8። እግዚአብሔር ለሰዎች ያለውን ፍቅር ስታውቅ አንተ ሰዎችን መጥላት ያቅትሃል። የምትወደውን ሰው አትበድለውም፣ ክፉ አታደርግበትም፣ አታበሳጨውም፣ ሲያለቅስ ማየት አትፈልግም። ችርስ። እግዚአብሔር ለሰው ልጆች ያሳየው ትልቁ ማንነት ፍቅር ነው። ሰዎች ፊታቸውን ወደ እርሱ ዘወር ባደረጉ ቁጥር መልካምነቱን ሲቸራቸው የኖረ አባት አለን። ለሰዎች ሁሉ መልካም ማድረግን መለማመድ አለብህ። መልካም ማድረግን ወደፊት መንግሥተ ሰማይ ከመግባት ጋር ወይም ከሰዎች የምላሽ ጥቅም ከማግኘት ጋር ሳታያይዘው ለሰዎች መልካም ማድረግ አለብህ። መልካም ማድረግ የመፈጠርህ ምክንያት እንጂ የእግዚአብሔርን ትኩረት መሳቢያ መሳሪያ አይደለም። በቅንፍ ኤፌሶን ምዕራፍ 2 ቁጥር 10።